ሩታዬ፣ የእኔ እርግዝና ላጠራጠራችሁ ነገ ታቅፌ ስመጣ ታያላችሁ። መታቀፉንማ ታቅፈሽ ትመጫለሽ። ግን ሩታዬ በጣም ቀላል እኮ ነው። 2 ዓመት ሙሉ ሲዋሽ የኖረ ሴት ወለድኩኝ ብሎ ህፃን ልጅ ታቅፎ መምጣት በጣም ቀላል፣ very very simple፣ በጣም ቀላል እኮ ነው። እንግሊዝኛ ለቀላቀል እንዲያንቺ ማለት ነው። እስኪ አንድ እንደው ለናሙና ማለት ነው፣ አንድ 2 ዓመት የሆነ ከዛም በላይ የሆነች ነው እዚህ ሚዲያ ከመጣሽ ማለት ነው። ከመጣሽበት ቪዲዮ ጀምረሽ አንድ ትክክለኛና እውነተኛ ቪዲዮ ሰርቻለሁ የምትሆን እስኪ share አድርጊልን አድርጊልን እስኪ። 2 ዓመት ሙሉ በውሸት ቪዲዮ ሲሰራ የኖረ፣ የውሸት ታሪክ ሲያወራ የኖረ፣ አሁን ልጅ ወለድኩኝ ብሎ የጎረቤት ልጅ፣ የሰፈር ልጅ ወይም በቃ የዘመድ ልጅ አቅፎ መምጣት እንዴት ይከብደዋል? ሲዋሽ የኖረ ወለድኩ ብሎ ለመምጣት በጣም ቀላል እኮ ነው። በጣም ቀላል፣ በተለይ ለአንቺ ማለት ነው። ከመጣሽ ጀምሮ እስኪ 2 ዓመት ሙሉ ማለት ነው ከመጣሽ ጀምሮ የምትሰሪ የውሸት ታሪክ ዝም ብለሽ በቃ ውሸት ውሸት 2 ዓመት ስትዋሽ ኑረሽ ወለድኩኝ ብለሽ እስኪ እንዲሁ እስኪ ጠይቅሽ ሩታዬ፣ በነዳኒ ጋር ስትሰሪ ምናምን መጀመሪያ ላይ ማለት ነው አረገዝኩ እያልሽ እነዳኒም ጋር ሳሰሪ ማለት ነው እዛም በፊት አረገዝኩ እያልሽ ሆስፒታል የገባሽው ስንት ቀን ነው? ስንት ጊዜ ነው ሆዲሽን ያሳየሽን? ሳታረግዢ አረገዝኩ እያልሽ ሆዲሽን ሆስፒታል ገብተሽ እንደዚህ ራቆትሽን ማለት ነው ስንት ጊዜ ነው ያሳየሽን? ታዲያ አሁን 8 ወርሽ ገብቶ 7 ወርሽ ገብቶ ትክክለኛ እርጉዝ ሁነሽ ሆዲሽን ሆስፒታል ሄደሽ ሳታሳይን እኮ አንቺ ልወልጂ ወይ ማደብ ማደብ ነሽ አይደለም ልትወልጂ ወይ my God, oh my God እውነት። እና ትላንትና በሰራሽው ቪዲዮ የኔ ማርገዝ ለጠራጠራችሁ ትክክል አይደለም ለምትሉ ነገ ጧት አቅፌ ስመጣ ታምናላችሁ ምናምን፣ አናምንም። 2 ዓመት ሙሉ ስትዋሽ የኖርሽ ሴት እኮ ነሽ። እንዴት ነው አንቺ? እኔ ልንገርሽ፣ ትክክለኛ እርግዝና፣ ትክክለኛ ትዳር፣ ትክክለኛ ፍቅር፣ ትክክለኛ ህይወት ያንቺና ማለት ያንቺና ያብሬሽ ማለት ነው። ትክክለኛ ህይወት፣ ትክክለኛ ትዳር፣ ትክክለኛ ፍቅር፣ ትክክለኛ እርግዝና፣ ትክክለኛ እውነተኛ ጸብ፣ ትክክለኛ ህይወት በጥቅሉ ቢሆን ያንቺና ያብሬሽ በዚህ አሁን በተፈጠረው ነገር እሱ ጥሎሽ ሲሄድ ሻንጣሽን ጠቅልለሽ እናትሽ ቤት ነበር የምትሄጂው። አንቺ ግን ምንድን ነው የምታደርጊው? ነጋ እየመጣሽ YouTube ላይ ኝኝኝኝኝ ነዝናዛ ትነዛነዚያለሽ። ምክንያቱም ውሸት ነዋ። ህይወትሽ በሙሉ ውሸት ነው። ገባሽ አይደል? በዚህ ሚዲያ ላይ እንዳንቺ የተጃጃለ፣ እንዳንቺ የረከሰ፣ እንዳንቺ የተዋረደ አለ እንዴ? ለዶላር ብለሽ እውነተኛ ነገር አይደለም። ገባሽ አይደለም? የእናንተ ፍቅር እውነተኛ ነገር ቢሆን ጥሎሽ አይሄድም ነበር። የእናንተ ትዳር እውነተኛ ቢሆን ቤተሰብ በቤተሰብ ነበር የምትጋቡት። ያንቺ እርግዝና እውነተኛ ነገር ቢሆን ሆድሽን ሆስፒታል ሄደሽ ታሳይን ነበር። ውሸት ስለሆነ ምኑን ታሳይን? ልብሱን እንዴት አድርገሽ ታሳይናለሽ? የአብረሽና ያንቺ ጸብ ትክክለኛ ቢሆን ልብሽ ይሰበር ነበር። ከዛ ወደ ሻንጣሽን ይዘሽ እናትሽ ጋር ነበር የምትሄጂው። በተለይ ደግሞ አሁን 9 ወርሽ እየገባ ገብቷል መሰል አይደል እንዴ? እናትሽ ጋር ነበር የምትሄጂው። ግን ምንድን ነው ዶላር፣ የገንዘብ ጥማትሽ ጥማታችሁ ማለት ነው። በቃ ኧረ በእናትሽ እዚህ ሚዲያ ላይ የረከሳል እንዳንቺ የተዋረደ የተሰደበ። እዚህ እኮ በጎቹ YouTube ላይ መጥተው የኔ ቆንጆ ምናምን ሊሉሽ ይችላሉ። ግን እኮ በቲክቶክ በምናምን በሌላ ሚዲያ ብትሄጂ እንዳንቺ የሚጠላ ሴት እኮ የለም። እንዳንቺ ወይ ወደዛ በሏት የሚባል ሴት እኮ የለም። እንደ አብሬሽ ራሱ እዚህ ሚዲያ ላይ በጎቹ comment ካያችሁ የአረብ ሀገር ጅሎች ናቸው እዚህ ያሉት። ከአብሬሽ ቤት በሉ ከቡታጅራ YouTuber ኦች ስር ማለት ነው። ገባቸው አይደለ? ያኔ በጎቹ ምንም የማያውቁ መሀይሞቹ ማለት ነው። እስኪ ቲክቶክ ላይ ሄዱ እጭ ወደዛ ብለው ለእነዚህ ልጆች ነው የሚሉት። በጣም ነው የምትጠሉት ማለት ነው። በጎቹ ግን አዎ ለጊዜው ገንዘብ ታገኛለች፣ ግን ስራሽ ምናምሽ ምን በጣም ነው የሚያስጠላው። እና የአብሬሽና የሩታ ህይወት ትክክለኛ ትዳር፣ ትክክለኛ ፍቅር፣ ትክክለኛ እርግዝና፣ ትክክለኛ ጸብ ቢሆን ኑሮ እንደዚህ አልነበረም። እሷም እቃ እሷ ጥሏት ሲሄድ እናቷ ቤት ነበር የምትሄደው። ግን አሁንም እየመጣች በተለያየ ቤት እኛኛኛኛኛኛኛኛ ትላለች። በቃ ነዝናዛ ቸክቻካ የወረድሽ ስን አንቺን ነው ያየሁት። በነገራችን ላይ አዑዝ ቢላ ደግሞ እንትን ብለው ወገቧን ይዛ ታወራለች እንዴ! መታቀፉንማ የጎረቤትም ልጅ ሆነሽ አቅፈሽ ታመጫለሽ። ቀላል እኮ ነው ለአንቺ፣ እንኳን ለአንቺ ለማንኛውም ሴት ወለድኩ ብሎ ህፃን ልጅ ታቅፎ መምጣት በጣም ቀላል እኮ ነው። 2 ዓመት ሙሉ አገርሽን የካድሽ፣ ቤተሰቦችሽን የካድሽ፣ የአዲስ አበባ ልጅ ሳትሆን የአዲስ አበባ ልጅ ነኝ አልሽ። ቤተሰቦችሽ ቡታጅራ ተቀምጠው የአዲስ አበባ ናቸው ያልሽ፣ ወንድሞችሽ በወንድሞችሽ የነገድሽ፣ በቤተሰቦችሽ የነገድሽ፣ ስንት ውሸት ስትዋሽ የኖርሽ፣ 2 ዓመት ሙሉ ስትዋሽ የኖርሽ፣ አንድ እስኪ አብሬሽና ሩታ ከመጡ ጀምሮ አንድ ትክክለኛ ቪዲዮን የሰርቻለሁ የምትይው እስኪ share አድርጊ። ሁሉም ውሸት ነው። ሁሉም ለቅሶ፣ ውሸት ምናምን በቃ ይሄ ነው።
ይህ ምንድነው? ለገንዘብ ጥማትሽ ገባሽ አይደለ? እንዳንቺ በሚዲያ የወረደ የረከሰ የተሰደበ የለም። ስራሽ ስለሚያስጠላ ማለት ነው። እዚህ ጋር በጎቹ ሊያደንቁሽ ምናምን ጅል ስለሆኑ ሊያሞጉስ ምናምን ይችላሉ። ግን እንዳንቺ የሚጠላ የሚያስጠላ የለም በነገራችን ላይ ገባሽ አይደል? እና 2 ዓመት ሙሉ ስትዋሽ የኖረሽ ሴት አሁን ወለድኩኝ ብለሽ ልጅ አቅፈሽ ብትመጪ ምን very very simple። ዛሬ እንግሊዝኛ እየተናገር በቃ በጣም ቀላል ነው። በተለይ ደግሞ ለአንቺ ለውሸታም ሴት ማለት ነው። አንቺ ማለት እኮ ውሸታም ሴት ነሽ። በጣም በጣም ውሸታም ማለት ነው። ይሄ ህይወታቸው ትክክለኛ ህይወት አይደለም። ገባሽ አይደለ? ትክክለኛ ህይወት አይደለም። አብሬሽን ፍቅረኛሽ ማለት ዝም ብላችሁ ስትግማሙ ነው የኖራችሁት ያን ያላ በዝሙት ማለት ነው። ምንሽም አይደለም። ምክንያቱም ትዳር እንደዚህ አይደለም፣ ሰርግ እንደዚህ አይደለም፣ ፍቅር እንደዚህ አይደለም። አስሬ እየመጣች ሚዲያ ላይ እያለቀሳችሁ የእውነት በጣም እኮ የምታስጠሉት። እንደናንተ የሚያስጠላለ እሱ አስሩን ሴት አመጥቶ ኛኛኛ ፈቀራችኝ ምን አንቺም አስሩን ወንድ እያመጣች ኛኛኛኛ ይህ እናንተ ደግሞ በእናታችሁ አዑዝ ቢላ እንዳንቺ እንደው እንደ ጉድ እኮ ነው። ድምፅ እንደው ወሬ አማረልኝ ብለሽ በጎቹ እሰይ ስላሉሽ ማለት ነው። በእርግዝናዬ ተጠራጠራችሁ። ምን አገባን እኛ ምን አገባን? በእርግዝናዬ ለተጠራጠራችሁ ነገ ታቅፌ ስመጣ ታያላችሁ። ኧረ እባክሽ 2 ዓመት ሙሉ ስትዋሽ ስትቀደጅ ስታለቅሽ በውሸት የኖርሽ ሴት ልጅ ታቅፎ መምጣት አንቺ በጣም ቀላል ነው እላችኋለሁ ማለት ነው። ሀይ ሩታዬ ነህረሮ ኝክ ፓርቲ ደግሞ የመጣሁበት ፉፉዬና ሱሜ ነው አዲስ የመጣችዋ ልጅ ማለት ባለፈው ስትመጣ እንኳ አልወደድኳትም ነበረ። አሁን እየወደድኳት ነው መሰለኝ ማለት ነው። ሱሜ መታለች ከፉፉዬ ጋር አበባ ይዛ ተቀበላት እንጂ እንዴት ነው የምትወረውረው? ተቀብለ ኧረ ጥሩ አይደለም ፉፉዬ እና ሱሜ በነገራችን ላይ የለበሽ የወደድኩሽ ነው፣ ግን የለበሽው ጉርድ የፈጣሪ አንቺ ቅጥሽ ጋር እኮ እንደዚህ እኮ ተጣብቋል። የግድ ነው ያስገባሽው ማለት ነው። በነገራችን ላይ እንደዚህ ሙስሊም ሴት እንደዚህ አትለብስም። ሰውነቷ እንደዚህ ፍጥጥ አድርጎ የሚይዝ ምናምን ሰፋ በቃል አይደለም። ሰውነትሽ የማያስገመግም መሆን አለበትም። ምረተብ ሆኖ ግን እንደዚህ ፍጥጥ ብሎ ልክክ ያለ በነገራችን ላይ በማንኛውም እምነት ማንኛውም ሴት እንደዚህ ሰውነቷን ፍጥጥ አድርጎ የሚለብስ የሚያደርግ ልብስ መልበስ አይ እንትን አይለበትም። ግን ደግሞ በሙስሊሞች የተለመደ ነው። ከእምነቱም እንደዚህ አትልበሱ ይላል። ግን ደግሞ አንዲት ሙስሊም ሴት ያለ ሂጃብ ካያችኋት በጣም ነውር፣ በጣም በጣም በቃ እንደዛ ነው የሚታየው። እና ያን ያልተለመደ ነው። ገባችሁ አይደለ? አሁን አንቺም ደግሞ ቂጥሽ እንደዚህ አድርገሽ ስትይ ወይ አዑዝ ቢላ እንደዛ አታርጊ አንቺ ማለት ሰፋ ያለ ጉርድ እኮ አለ። ለምሳሌ ብዙዎች አሉ ማለት ነው። እና እየወደድኩሽ ነው አለባበስሽን፣ ቂጥሽን አታፈንጥቂ እንደዚህ ማለት ነው። ፉፉዬ ደግሞ ምንድን ነው ወረወርክ አንተ እኮ ከአንድ ሴት ውጭ እኮ ሲጀመር በቃ አይታይህም ማለት ነው። ፍቅርዬ ድረሽ፣ ፍቅርዬ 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 እንግዲህ ምንም ማድረግ አይቻልም። ፈጣሪ ሰላሙን ያውርድላችሁ። እናንተ አንድ ናችሁን ያልገባን በመሀላችሁ አረገጠምኩት። አሁን እውነቴን ነው የምላችሁ እና ፉፉዬ ጠንክር፣ ስራ፣ በቃ ሂድ ወደፊት ማለት ነው። ገባህ አይደለ? አንገትን መድፋት የለብህም። በቃ ምን ልበልህ ቀብራራ ወንድሜ ማለት ነው። መስራት አለብህ፣ መጠንከር አለብህ። በቃ እንደዛ ነገር ምን ልበላችሁ መሰላችሁ። እና ልጅቱን ደግሞ አታስከፋት እንደዚህ ሱሜዬ፣ ያው አታስከፋት። ጥሩ ልጅ ናት፣ እውነት ለመናገር ሳያት ጥሩ ልጅ ናት እና አታስከፋት። ስራ፣ ጠንክር፣ ወደፊት ጥሩ ጥሩ ነገሮች ከጓደኞች ጋር ምናምን ፉፉዬ ወንድሜ እንደምትሰማኝ እርግጠኛ ነኝ ማለት ነው። ከጓደኞች ጋር ሸገርም ከሆንክ ምናምን በቃ አይደለም ገና ወጣት ነህ፣ ገና ልጅ ነህ። ስለዚህ ብዙዎች አሉ ማለት ነው። እየተቀላቀልክ ምናምን ቪዲዮን ዘና ፈታ በቃ እያልክ ማለት ነው መኖር ትችላለህ ማለት ነው። ፍቅርዬ እናንተም እንግዲህ ፈጣሪ ካለ ያገናኛችሁ። ለነገሩ እምነታችሁ የተለየ ስለሆነ ግን በቃ በወንድምነት አለ አይደለ በእንደዚህ በቃ ንጹህ እንትን እንደዛ እንትን ይላል ትታረቃላችሁ። እኔ እንደምትታረቁ ተስፋ አለኝ። በጣም ስለምወዳቸው ይገርማችኋል። ስለእነሱ ሳወራ የሆነ በቃ እንትን ይለኛል ማለት ነው። እና ፍቅርዬና ፉዬን ወዳችኋለሁ። በመሀላቸው ገብቼ ያልሆነ ነገር መናገር አልፈልግም። ያው ካወራሪ ራሱ ያስታውቃል እላችኋለሁኝ። እና እንደዛ ነው እላችኋለሁ። እንደዛ ነው በቃ አብረው ሲሆኑ እኮ ነበር በመጣ ይገርማችኋል ማለት ነው። አሁን ግን ከባድ ነው። እና ፍቅርዬም ስሪ፣ በቲክቶክም እየመጣች ነው ስሪ የኔ ቆንጆ ማለት ነው። ፉፉዬም ስራ ወደፊት፣ ጉዞ ወደፊት። እወዳችኋለሁ። እና እንግዲህ አበጋዝዬ ደግሞ ትናንት ቪዲዮ አልሰራም መሰለኝ አላየሁትም። እና አገሩ እንዴት ነው አበጋዝዬ? ምግብ እየበላህ ነው? በሄደ በ2 ቀኑ እኮ የሰው ሀገር ምግቡ የለም እንጀራ የለም። ወይ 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 አለ አበጋዝ አያበጋዝ እኮ ማለት ነው። አያበጋዝ እኮ ለነገሩ አይፈረድብህም። ከቡታጅራ አዲስ አበባ ስትሰደድ እሪቁ ስደተኞች ስትል አልነበር? እንኳን ርቀህ 17 ሰዓት ቻይና ገብተህ የ17 ሰዓት ጉዞ ገብተህ ማለት ነው። እና ከባድ ነው። እንዴት ይዙሃል የሰው ሀገር አብረሽ ስደቱ እንዴት ይዙሃል? እንዴት እያደረገህ ነው? በረደህ፣ ሞቀህ፣ ቀዘቀዘህ፣ ራብህ እንዴት ሆነህ? ወይ ወይኔ ወንድሜ አይዞ ጠንክር